ሣድስ።
ሰላም ሰላም ሰላም፣ እንደምን ቆያችሁን? ወቅታዊ ዓለም አቀፋዊ ጉዳዮችን መረጃዎችን ልናደርሳችሁ ተመልሰን ተገናኝተናል። እስራኤል በቀጠናው እያደረገች ያለችው ጥቃት ወደ ኋላ እንድናፈገፍግ አያደርገንም ያሉት የኢራኑ ጠቅላይ መሪ አያቶላ አሊ ካሜኒ ታሊባን ከኢራን እና አጋሮቿ ጋር አብሮ እንዲቆም ጥሪ አድርገዋል። የሄዝቦላ መሪ ሐሰን ናስረላህ በእስራኤል የአየር ጥቃት ከተገደሉ በኋላ ተሸሽገው የቆዩት የኢራኑ ሃይማኖታዊ መሪ አያቶላ አሊ ካሜኒ ከሳምንት በኋላ ለመጀመሪያ ጊዜ ነው በቴሌቪዥን ታዩት። ቴህራን የተካሄደውን የአርብ የጸሎት ጊዜ የመሩት አያቶላ አሊ እስራኤል በሊባኖስ እና በጋዛ እያደረገች ለምትገኘው ጥቃት ኢራን እና ቀጠናዊ አጋሮቿን ወደኋላ አያደርግም ብለዋል። ባሳለፍነው ማክሰኞ በቴል አቪቭ 200 የሚደርሱ ሚሳኤሎችን በማስወንጨፍ ለሐማስና ለሄዝቦላህ መሪ ግድያ የአጸፋ ምላሽ የሰጠችው ኢራን ከእስራኤል ሊሰነዘርባት ለሚችል ጥቃት በተጠንቀቅ ላይ ትገኛለች። አያቶላው በንግግራቸው የማክሰኞ የቴህራን ጥቃት ህጋዊና ተገቢ ነው፣ የእስራኤል ድርጊትን ለመቀልበስ የምናደርገው ትግል መሪዎች እየተገደሉብን ቢሆንም አይቋረጥም ሲሉ ተናግረዋል። በተጨማሪም በጋዛ እየደረሰ የሚገኘውን ጭፍጨፋና በሊባኖስ የሚፈጸመውን ጥቃት በመቃወም የየመኑን ሁቲና በኢራቅ የሚገኘውን ታጣቂዎች እንዲሁም ሄዝቦላህን በእስራኤል ላይ ጥቃት መክፈታቸውን ተናግረዋል። የአፍጋኒስታኑን ታሊባን ትግሉን እንዲቀላቀልም ጥሪ አቅርበዋል። ከ2 አስርት ዓመታት ጦርነት በኋላ አፍጋኒስታንን ለማስተዳደር የጀመረው ታሊባን መንግስቱ ገና በማደላደል ላይ ሲሆን በምዕራባውያኑና በተባበሩት መንግስታት የተጣለበትን ማዕቀቦች ለማስነሳት በድርድር ላይ ይገኛል። የአያቶላውን ጥሪ ተቀብሎ አስተዳደሩ ለኢራን ጥሪ እስካሁን ይፋ ምላሽ ባይሰጥም ከሚገኝበት ሁኔታ አንጻር በዚህ ጦርነት ተሳትፎ ከምዕራቡ ዓለም ጋር ያለውን ተቃርኖ የማስፋት ፍላጎት እንደማይኖረው ሮይተርስ ዘግቧል። ሃይማኖታዊው መሪ የሄዝቦላ ምትክ ይሆናሉ ተብለው ስለሚጠበቁት ሐሺም ሰይፈዲን በንግግራቸው ምንም ያሉት ነገር ባይኖረውም የሐሺም ወንድም እና በኢራን የሄዝቦላ ተወካይ ሰይድ አብደላ በጸሎት ስነ ስርዓቱ ላይ ከጎናቸው ተቀምጠው ታይተዋል። የአሜሪካ ፕሬዝዳንት ጆ ባይደን በመካከለኛው ምስራቅ ቀጠናዊ ግጭት ይከሰታል ብለው እንደማያስቡ ተናግረዋል። ይህ በእንዲህ እንዳለ የአውሮፓ ህብረትና አሜሪካ በሊባኖስና እስራኤል መካከል የ21 ቀናት ተኩስ አቁም እንዲደረግ ጥሪ አቅርበዋል። በሌላ መረጃችን እስራኤል ባለፉት 24 ሰዓታት ቤሩት ውስጥ ባደረገችው ከባድ የአየር ጥቃት የሄዝቦላ የግንኙነት አዛዥ የሆነውን መሐመድ ራሽድ መግደሉን የእስራኤል መከላከያ ተናግሯል። መሐመድ ራሽድ ከአውሮፓውያኑ 2000 ዓመተ ምህረት ጀምሮ በሄዝቦላ ውስጥ እንደነበር እንዲሁም ደግሞ ከቡድኑ ከፍተኛ አመራሮች መካከል አንዱ እንደነበር ተነግሯል። ሄዝቦላ በግድያው ላይ እስካሁን ምንም የሰጠው አስተያየት የለም። የእስራኤል ቦምብ ጣይ አውሮፕላኖችን ከፍተኛ መጠን ያላቸው 11 ቦምቦችን በመጠቀም ተደጋጋሚ ድብደባን በቤሩት አድርገዋል። ይህ ጥቃት የተሰነዘረው ዛሬ ሊነጋጋ ሲል ከቤሩት ዓለም አቀፍ አየር ማረፊያ አጠገብ ሲሆን ፍንዳታውም ከፍተኛ እንደነበር ተነግሯል። በዛሬው የእስራኤል የአየር ጥቃት ባለፈው ሳምንት የተገደሉትን የሄዝቦላህ መሪ ሐሰን ናስረላህን ይተካሉ ተብሎ የሚጠበቀው ሐሸም ሳፍረዲን ኢላማ ያደረገ እንደነበር ተነግሯል። የእስራኤል ባለስልጣናት ለኒውዮርክ ታይምስ እንደገለጹት ሳፌርዲን ከከፍተኛ የሂዝቦላ መሪዎች ጋር በሚገኙበት አንድ ምሽግ ውስጥ ስብሰባ ላይ እንደነበሩ ተናግረዋል። ይህ ስፍራ ባሳለፍነው ሳምንት ሐሰን ናስረላህ በእስራኤል የአየር ጥቃት የተገደሉበት ቦታ ነው። ይህን ተከትሎ የሂዝቦላህ ቀጣይ መሪ የነቢዩ ሞሐመድ የዘር ሐረግ አላቸው የሚባሉት ሐሺም ሸፍረዲን የሐሰን ናስረላህ ተተኪ እንደሚሆኑ ሲገለጽ ቆይቷል። ሐሺም ሰፍረዲን ከናስረላህ የባሰ ደመ ሞቃት ናቸው የተባለ ሲሆን በእስራኤል ጥቃት የተገደሉ ወታደራዊ አዛዦችን ምትክ በማስመረጥ ሄዝቦላህን ወደ ቀደመው አቋም ሊመልሱ እንደሚችሉ ከሰሞኑ ሲገለጽ ቆይቷል። ለእስራኤል የከረረ ጥላቻ አላቸው የሚባሉት ሐሺም የሄዝቦላህን ፖለቲካ ክንፉን ዋናውን ሲመሩት ቆይተዋል ተብሏል። የሐሰን ነስረላህ አጎት ናቸው የሚባሉት ሐሺም በፈረንጆቹ 2017 ላይ በአሜሪካና በሳውዲ አረቢያ በአሸባሪነት ተፈርጀዋል። እስራኤል በሊባኖስ የተለያዩ አካባቢዎች የአየር ጥቃቶችን ቀጥላለች። በዚህም ባሳለፍነው 24 ሰዓት ውስጥ ብቻ 37 ንጹሐን ሲገደሉ ከ150 በላይ ሰዎች ደግሞ መቁሰላቸውን የሊባኖስ ጤና ሚኒስቴር አስታውቋል። በሌላ መረጃ የኢራኑ ጠቅላይ መሪ አያቶላ የሄዝቦላው መሪ ከመገደሉ ከቀናት በፊት ሊባኖስን ለቆ እንዲሸሽ አስጠንቅቀውት እንደነበር ሮይተርስ ዘግቧል። ካሚኒ አሁን ላይ እስራኤል በከፍተኛ የኢራን የመንግስት መስሪያ ቤቶች ውስጥ ሰርጎ ገብ ሳታሰማራ አትቀርም የሚል ስጋት እንዳላቸውም ዘገባው ጠቅሷል። በእስራኤል የተገደሉት ሐሰን ናስራላህ በሚስጥር መቀበራቸው እንዲሁ እየተነገረ ያለ ዜና ነው። እንደ ዘገባው ከሆነ ካሜኒ ባለፈው መስከረም ፔደር በተባለው የሄዝቦላህ የመገናኛ መሳሪያዎች ላይ ፍንዳታ ከተከሰተ በኋላ ብዙም ሳይቆዩ የደህንነት መረጃዎችን በመጥቀስ እስራኤል በሄዝቦላህ ቡድን ውስጥ ሰላዮች እንዳሏትና ልትገድለው እንዳቀደች ለሄዝቦላህ መሪ ነስረላህ የማሳሰቢያ መልእክት ልከው ነበረ። የአያቶላውን መልእክት ያደረሰው ከነስረላህ ጋር ከመሬት ባለ መሸሸጊያ ውስጥ የተገደለው ከፍተኛ የኢራን አብዮታዊ ዘብ ጠባቂ አባል የሆነው ብርጋዴር ጀነራል አባስ ነበር። እስራኤል ባለፈው ማክሰኞ በሊባኖስ ላይ የተወሰነ ያለችውን የእግር ጦር ይዛ መግባቷ ይታወቃል። እስራኤል በነስረላ ግድያ የፈጸመችው ለተከታታይ 2 ሳምንት ባደረገችው መጠነ ሰፊ የአየር ጥቃት የመሳሪያ ማከማቻዎችን፣ ከግማሽ በላይ የሚሆኑ የሄዝቦላ ካውንስል አመራሮችን እና ከፍተኛ ወታደራዊ እዞችን ካሽመደመደች በኋላ ነው። ኢራን አሁን ላይ የካሜኒ ደህንነትና የሄዝቦላ ከሰርጎ ገቦች ነፃ የመሆን ጉዳይ አሳስቧታል። በ1980ዎቹ በኢራን ድጋፍ የተቋቋመው ሄዝቦላህ ኢራን በምትመራው ጸረ እስራኤል ጥምረት ውስጥ ጠንካራ አባል ሆኖ ለዓመታት መዝለቅ የቻለ ነው። ይህ ችግር ሰርጎ ገቦች የተተኪውን መሪ ሕይወት አደጋ ላይ ሊጥሉ ይችላሉ በሚል ስጋት ሄዝቦላህ አዲስ መሪ ለመምረጥ እንደተቸገረች ሮይተርስ የሊባኖስ ምንጮችን ጠቅሶ ዘግቧል። እስራኤል ኢራን ለፈጸመችው የሚሳኤል ጥቃት የአጸፋ ምላሽ እንደምትሰጥ ዝታለች። ጠቅላይ ሚኒስትር ኔታንያሁ ኢራን ከባድ ስህተት ሰርታለች፣ ዋጋም ትከፍላለች ብለዋል። ኢራን በበኩሏ እስራኤል ጥቃት የምትከፍትባት ከሆነ ከእስከዛሬው የከፋ እርምጃ እወስዳለው፣ የእስካሁኑ ምንም አይደለም፣ የሚቀጥለው እጅግ ያስፈራል ስትል ማስጠንቀቂያ የሚሆን ምላሽ ሰጥታለች። ለዛሬ ያዝንላችሁ መረጃ ይህን ይመስላል። ተሰነባብተናል። በሌሎች መረጃዎች ተመልሰን እንገናኛለን። አብራችሁ ስለነበራችሁ አመሰገንን።
ሣድስ።